ሰላም ጤና ይስጥልኝ ተመልካቾች፣ እንደምንሰነበታችሁ። ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን ቆንጆ አማራጭ፣ ለጾም አማራጭ፣ በፍስክም ጊዜ የምንመገበው የሽምብራ ፍርፍር ወይንም ቡጥጫ አሰራር በሁለት አይነት መንገድ እና ጎመንም ጠበስ ጠበስ እናደርጋለን። ከለሩ የሚያምራን ይሄው እንደምታዩት አረንጓዴ፣ ቢጫ፣ ቀይ ሰርቷል። እሱን እንሰራለን። ወደ ስራው እንሂድ። ለዚሁም ያስፈልገኝን እዚህ ላይ ጎድጓዳ ሳህን አቅርቤያለሁ። ውሃ አደርግበታለሁ። ሁለት በተለያየ እቃ ያለ የሽምብራ ዱቄት አቅርቤያለሁ። አንዳንድ ኩባያ ነው። ጨው የምፈልገውን ያክል አደረግኩበት። ይሄኛው ቅመም ነው፣ ለመከለሻ ወይም ለሚጠባበሱ ነገሮች የሚሆነውን ቅመም ነው እዚህ ላይ የተጠቀምኩት። ያው ቅመም ያዘጋጀሁት ቅመም አለ፣ link ኡን አስቀምጥላችኋለሁ። የተለያዩ ቅመሞች ያዘጋጀሁት አለ፣ እሱን አድርጌበታለሁ የሚያስፈልገኝን ያክል። እነዚህም በደንብ አንድ ላይ አዋህጃቸዋለሁ። ከዚህ በኋላ ውሃው ላይ ትንሽ ውሃ ካደረግኩ በኋላ ይሄን እበጠብጠዋለሁ ማለት ነው። ቀላል የሽምብራ ፍርፍር አሰራር ነው ወይም ቡጥጫ በሁለት color። እስካሁን ብዙ ጊዜ የተለመደው በአንድ color ነው። በቀዩም እኔ እሰራለሁ፣ ብዙ ጊዜ እጠቀመዋለሁ። ሁለቱንም ቆንጆ ነው ሁለቱም። ያው አንዱን ከሰራሁ ሁለቱንም ላሳያችሁ ብዬ ነው ያመጣሁት። በዚህ መልኩ በጥብጨዋለሁ። ድስት እዚህ ላይ ጥጃለሁ ውሃ አድርጌ። ከዚህ በኋላ ትንሽ ውሃ ነው ያደረኩት እንደምታዩት። ውሃው ሲፈላልኝ ይሄን እጨምረዋለሁ። ይሄው ጨመርኩት። ከዚህ በኋላ ልክ እንደ ገንፎ እናገነፋዋለን። በዚህ መልኩ ሁሉንም ከጨመርኩ በኋላ በደንብ ያው እንዴት እንደማገነፋው አሳያችኋለሁ። ቀላል ነው ስራውን በጣም ነው የሚያቀለው። እንደገና ደግሞ ቆንጆ ነው ስራው። አልቀደለንም ብትሉ ጥሩ ውጤት ለማግኘት ይሄን መስራቱ ያን ያክል ከባድ አይደለም። ትንሽ ዘይት አድርጌበታለሁ። ይሄን እስከሚጠቀለል ድረስ አገነፋዋለሁ እንደ ገንፎ። ከአሁን በፊት ቁሌቱ ላይ ልክ ካቁላለሁ በኋላ ቁሌቱ ላይ እንደዚህ ጨምሬ አሳይቻችኋለሁ። ይሄኛው ደግሞ ሌላ መንገድ ነው። ቆንጆ ፍርፍር ነው የሚሆንልን። በደንብ ፍርፍር ብሎ እንደዚህ በደንብ እናበስለዋለን። ያው ለማሳጠር እንዳይበዛባችሁ ነው። በደንብ እናበስለዋለን። እሽት አድርገን ከበሰለ በኋላ እቃ ላይ እናደርገዋለን። ያው እስከሚወፍር ድረስ እንዳያችሁት እንደዚህ ሳህን ላይ ትሪ ካላችሁ ሰፋ ያለ ትሪ ላይ ማድረግ ትችላላችሁ። ያው ትንሽ ስለሆነ ያዘጋጀሁት ይሄ ይበቃዋል። እዚህ ላይ ዘርገት ዘርገት አድርገን እንተወዋለን። እስከሚቀዘቅዝ ድረስ እናቆየዋለን። ሳገነፋ ግን በደንብ አብስየዋለሁ። ያው እንዳያችሁት ቀጭን የነበረው ወፍራም እስከሚሆን ድረስ በደንብ እሽት አድርጌ እንደ ገንፎ እንደሱ ነው ያገነፋሁት። በዚህ መልኩ ቢጫውን መጀመሪያ ምንም ነገር ያልጨመርኩበትን ያደረኩት ያው እቃ ሳላጣጥብ በተመሳሳይ እቃ ለመጠቀም ስለፈለኩ ነው። እዚህ ላይ በርበሬ ያደረኩበት፣ ጨው፣ ቅመም ለመከለሻ ወይም ለሚጠባበሱ ነገሮች የምጠቀመውን ቅመም ነው ያደረኩት። ቆንጆ ጣዕም ነው የሚሰጠው። እናንተ ሌላ ቅመም መጠቀም ትችላላችሁ የፈለጋችሁትን። እነዚህ እናዋህዳቸዋለን በአንድ ላይ እንዲዋሃዱ። ከአሁን በፊት ሽምብራ አሳ ወጥ ስሰራ አይታችሁት ከሆነ የሱን ቪዲዮ እንደዚህ በርበሬ ጨምሬ ነው መጀመሪያ ቂጣውን ከመጋገሬ በፊት እንደዚህ ነው የማዘጋጀው በርበሬ ጨምሬ። ምክንያቱም ጥሩ ጣዕም ነው የሚሰጠው። ምንም ያለ በርበሬ ከምናዘጋጀው በርበሬ የጨመርንበት ቆንጆ ጣዕም ነው የሚኖረው ወጡ ላይ ስንጨምረው። ይሄም ለቀዩ ሲሆን እንደዚህ በርበሬ ጨምረን ማድረግ እንችላለን ማለት ነው። ድስቱን አላጠብኩትም፣ ምንም እንትን አላልኩትም። ምክንያቱም ቀዩን መጀመሪያ ብንሰራው ነበረ የሁለተኛውን color ሊያበላሽብን የሚችለው ትንሽ እንኳን ቢኖረው። ነገር ግን እኔ ቀድሜ ያኛውን ስለሰራሁት ስላዘጋጀሁት ይሄኛውን ሁለተኛ ስናደርገው እቃ ማጠብም አይጠበቅብንም። ማማሰያው አንድ ማማሰያ ነው የተጠቀምኩት፣ አንድ ድስት ነው የተጠቀምኩት። ለመስራትም በኋላ እንደዚሁ እንጠቀመዋለን። ይሄንም ልክ እንደ መጀመሪያው እንደ ቢጫው እስከሚጠቀለልልኝ ድረስ ያው እየበሰለ ነው የሚሄደው። ቆንጆ ሆኖ ነው የሚበስለው። ከዛ በኋላ የኋላውን ስራ ይቀንስልናል። እኔ ከስራው መብዛት እኔ ብዙ ጊዜ በጥሩ ነገር አምናለሁ። ያደክመኛም ብዬ ያልሆነ ነገር ከምሰራ ደክሞ ጥሩ ነገር ማግኘቱ ይመረጣል፣ በእኔ ማለት ነው። የእናንተን ደግሞ እንግዲህ በአቋራጭ ሳንደክም የሚል ካለ ያው ምርጫው የእናንተ ነው።
ነገር ግን እንደዚህ ይሄን አገንፍተን በኋላ ሰርተን ጥሩ ነገር ካገኘን፣ ቆንጆ ነገር ከሰራን ምንም ድካም አይደለም። ይሄ ደግሞ እናቶቻችን ስንት እየደከሙ እየፈጩ እርሻ እያጎለጎሉ እያረሙ አይደል ያሳደጉን። እኛ እዚሁ አልጋ ባልጋ ነው፣ ከ kitchen ቁመን ከጎን አንዱ በዛ በኩል አንዱ ነው የምናገኘው። ያው አገንፍቼዋለሁ በዚህ መልኩ፣ ይሄው እንደምታዩት እንደዚህ አድርጌዋለሁ። እስከሚቀዘቅዝ ሁለቱንም አቆየዋለሁ። እስከዛው ድረስ ጎመን እንጠብሳለን። ቀላል የጎመን አሰራር፣ የተከተፈ ጎመን አቅርቤያለሁ። የተከተፈ ሽንኩርት፣ ሁሉ ነገር ተዘጋጅቶ የቀረበ ነው። ይሄ ቀይ ሽንኩርት ነው። የሚያስፈልገኝን ያክል አድርጌ ጎመኔን እጠብሳለሁ። እስከዛው ድረስ የሽምብራ ያገነፋ ነው ይቀዘቅዛል። ሲቀዘቅዝ ደግሞ ታዩታላችሁ እንዴት እንደሚሆን። ይሄ ጎመን ከትፌ ነው ያቀረብኩት። ሽንኩርቴን አቁላላለሁ። እዚህ ላይ ዘይት አደረግኩበት። ሽንኩርቱ ከበሰለልኝ በኋላ ዘይት አድርጌበታለሁ የሚያስፈልገውን ያክል። ይኸው እንደምታዩት ነው። ሽንኩርቱ በደንብ በስሏል። ከዚህ በኋላ ነጭ ሽንኩርት ነው የማደርግበት። ነጭ ሽንኩርትም ይኸው የምንፈልገውን ያክል። ነጭ ሽንኩርት ጥሩ ነው፣ ለጤናም ጥሩ ነው። እንደገና የምንሰራቸውን ነገሮች ደግሞ ጥሩ ጣዕም ነው የሚሰጥልን። ጎመናችን እንጨምራለን። ያው ጎመኑ አንዴ ስንገለብጠው ትንሽ በሚበዛ ከሆነ እየበሰለ መጨመር እንችላለን፣ እቃው ማነስ ያለ ስለሆነ። ነገር ግን የጎመንን ነገር ታውቁታላችሁ። ከአሁን በፊት ተረቱን ነግሬያችኋለሁ፣ አልደጋግመውም። በየቪዲዮው ተረት ታበዣለሽ እንዳትሉ ደግሞ። ይሄው እንደምታዩት በዚህ መልኩ ጎመኑ ደርሷል፣ በደንብ ተጠብሷል። ጨው አደረኩበት። ቀላል የጎመን አሰራር ለአምሮት ይሆናል። ይሄ ሲያምር ጥሩ ነው። እንደዚህ ጠበስበስ ጠበስበስ አድርጎ ቃሪያ ከዚህ በኋላ ይበቃዋል። ወደ ሽምብራችን እንሄዳለን ማለት ነው። ሽምብራ ቡጥጫ፣ ወደ ሽምብራ ቡጥጫችን እንሄዳለን። ሽምብራ ፍርፍር ነው እኔ ብዙ ጊዜ የምለው። ይሄው እንደምታዩ ድርቅ ብሏል ስለ ቀዘቀዘ ይሄው እንደ ቂጣ ሆኗል እዛው። ይሄን በምንፈልገው ነገር እንደዚህ አይነት ነገርም ካለን በእንደዚህ ይፈረፍርልናል በምንለው ነገር መፈርፈር፣ በእጃችንም መፈርፈር እንችላለን። ያው እጃችን ታጥበን ተመጋቢዎቹ ራሳችን በእጃችንም ማድረግ እንችላለን። ፍርፍር ማድረግ እንደዚህም በሚቆራረጥ ነገር መቆራረጥ እንችላለን። በማንኛውም ነገር ይፈረፍርልናል በምትሉት ነገር ግን በስሎ ሲቀዘቅዝ ፍርፍር ነው የሚለው። መጨረሻ ላይ ታዩታላችሁ። ይሄኛውንም በዚህ መልኩ ያው በሚመቸኝ ነገር አድርጌ ጨርሼ ይዤው እመጣለሁ ፈርፍሬ ማለት ነው። ያው ሰዓቱን ለማሳጠር እንዳይበዛባችሁ። ይኸው በዚህ መልኩ በቢላም በምንም ብዬ በምንም በምንም ብዬ ፈርፍሬዋለሁ። ይኸው በቢላም እንደዚህ ማድረግ፣ እንደውም የቢላው ቀሎኛ ነኝ። በቢላዋም እንደዚህ ማድረግ ትችላላችሁ። ባገኛችሁት አጋጣሚ በእጃችሁም ቀላሉን መንገድ መጠቀም ነው። ይኸው ፍርፍር ብሏል። ያምራል። በጣም ቆንጆ ነው የተፈረፈረው፣ በስሏል። የሆነ የምናውቀው ጣዕም፣ ይሄ ሽምብራው ጣዕም ብስል ብሎ ቆንጆ ጣዕም ነው የሰጠው። እንዲሁ እዚህ ላይ እያነሳችሁ ስትበሉት ራሱ ይጣፍጣል። ቀዩ በተለይ በርበሬ ያለው፣ እኔ አዋዜ በርበሬ ስለምወድ ድስቴን ጥጃለሁ፣ ዘይት አደረኩበት። ከዛ ላይ ሽንኩርት፣ ይሄኛው ሽንኩርት ደግሞ ለቢጫው በተለይ ቆንጆ ነው። እኔ ለነገሩ በብዛት ይሄን ሽንኩርት እጠቀመዋለሁ የለው የሚለውን እንደዚህ ቢጫ ነገሮች ምናምን ለሚሆኑ ያኛው ሽንኩርት፣ ቀዩ ሽንኩርት እንዳይታይብን እንዳይወጣ ከፈለግን የመጠቀም እንችላለን። ነጭ ሽንኩርት አደረኩበት። ጨው ትንሽ ለዚሁ ለሽንኩርቱ ያክል ነው እንጂ ከሽምብራው ጋር አብረን ጨው በጥብጠን አብረን አገንፍተነዋል። ይሄኛው ስለተቁላላ በደንብ አሁን ቢጫውን ነው መጀመሪያ። ቀዩን ከሰራው ድስቱን ብረት ድስቴን ማጠብ ይኖርብኛል። ይሄኛውን ግን ከሰራሁኝ እቃ ላይ ግልብጥ አደርግና ሳላጥብ ሳልደክም በዚሁ በራሱ ያው ተመሳሳይ ነው። በቢጫው ላይ ቀዩ ሲሆን ምንም ችግር የለውም። ቀዩን መጀመሪያ ብሰራ ኖሮ ነው ከለሩ ሊነካካብኝ የሚችለው። ቃሪያ ያደረኩበት። ቃሪያ የተለያዩ ከለሮችን ማድረግ ትችላላችሁ። ቅመማ ቅመም እንጨምራለን የምትሉትን የምትፈልጉትን መጨማመር ትችላላችሁ። እኔ እንግዲህ በእኔ ቤት ነው፣ የኔ አሰራር ነው። ይሄኛውንም ልክ እንደዛኛው እንዳያችሁት አሁን ይሄኛው በደቂቃዎች ነው ተሰርቶ የወጣው፣ ምክንያቱም በስሏል። ስናገነፋ በደንብ ስለበሰለ ምንም ጊዜ አይፈጅም። ሽንኩርቱ ጋር ከዘይቱ ጋር ከዚህኛው ጋር ከቁሌቱ ጋር ለማዋሃድ ነው እንጂ ያን ያክል ጊዜ አያስፈልገውም። ስራው እዛ ላይ አልቋል። ሲገነፋ ነው የሚያልቀው። ይኸው ቀዩ ራሱ እንዴት ፍርፍር እንዳለ እዩት፣ እንዴት እንደሚያምር። በዚህ መልኩ ይሄንም ቀልቀል ቀልቀል አድርገን በአይነት በአይነት ምግብ ሆነ ማለት ነው። ያምራል፣ ለአይን ያምራል። በተለይ እንደዚህ እንግዳ ሊመጣባችሁ ከሆነ፣ ፕሮግራም ካላችሁ፣ ያው ሽምብራ ሽምብራ ቢሆንም በተለያየ color ሲሆን ጠረጴዛችሁን ያደምቀዋል። ሁለቱም color ጠረጴዛ ያደምቃል። ጎመን ሲጨመርበት ደግሞ አረንጓዴ፣ ቢጫ፣ ቀይ ሆነ ማለት ነው። በዚህ መልኩ እንግዲህ ጨርሻለሁ። ይሄኛውንም ወደ ገበታ ላይ አድርጌ ያሳያችኋለሁ። ይኸውላችሁ አረንጓዴ፣ ቢጫ፣ ቀይ ሆኖ መጣ። ያምራል በጣም። እንደዚህ በዳቦ በእንጀራ፣ ጎመን በዳቦ ቆንጆ ነው። እኔ ብዙ ጊዜ ነጭ ዳቦ አልጠቀምም፣ ግን እዚህ ላይ ቆንጆ ዳቦ ስለሆነ አንዳንዴ አልፎ አልፎ ይኸው በዚህ መልኩ እንግዲህ ወደ ገበታ ላይ ቀርቧል። ሰንበትን ሰንበት ሰንበት ለማስመሰል መልካም ዕለተ ሰንበት በያላችሁበት ይሁንላችሁ። እንደዚህ አድርገን መልካም አዲስ ዓመት፣ አዲስ ዓመትን ለምታከብሩ ደግሞ መልካም አዲስ ዓመት። አዲስ ዓመት ያው ተከበረ፣ ወሩ እስከሚያልቅ አዲስ ዓመት ነው እንግዲህ እንደ በኢትዮጵያ እንደምንለው ማለት ነው። ይኸው እንግዲህ በዳቦም በእንጀራም ተመግበነዋል። እኛ ቆንጆ ነው፣ ወደነዋል። ከወደዳችሁት like አድርጉት። ለቻናል አዲስ የሆናችሁ subscribe እያደረጋችሁ የኢትዮላል ቤተሰብ ሁኑ። ይኸው ቆንጆ ዳቦ እዚህ ያለ ደግሞ ክፍትፍት ያለው ውስጡ በሱም እንመገበዋለን። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያደርግልን፣ እኛንም እናንተንም በያላችሁበት ሰላም ሁኑልኝ። መልካም ጊዜ ይሁንላችሁ። ከወደዳችሁ like አድርጉት። Bye።